አስመሳይ ሁላ ሀይሚን ጠላችሁ ወደዳችሁ፣ ከሀይሚ ምን ሊቀንስላት ምን ሊጨምርላት? ምድር አስመሳይ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ሄ ያስብላል እየተደረገ ያለው ነገር። በነገራችን ላይ እየተደረገ ያለው ነገር በብሩኬና በሀሰን እንዲሁም በሀይሚ መሀል ሀይሚ የፈጠረችው prank ነው። ብሩኬ ነው እየተፈተነ ያለው ዝጋ ማለት ነው። ነገር ግን አሁን ላይ ሀይሚ ላይ ዘመቻ የከፈታችሁ አላችሁ። ሁልጊዜ ምላሳችሁን እንደመዘዛችሁ ምንም ብትሆን ምንም ብታደርግ ምንም ሀይሚን አንጠላትም። ምናልባት ሀይሚ ይሄ ነገር ተደራረበ በቅርብ ያው ባለፈው ለታ prank ስለነበረ አሁን ደግሞ prank እንደገና ሲጀመር የሆነ ሰልችቷችሁ ሊሆን ይችላል። ነገር ግን አስመሳዮች ጥግ ድረስ አከካችሁ አሳከካችሁ ያልበላችሁን ሁላ ማለት ነው። እሷ ላይ አፋችሁን እንደከፈታችሁ ነው። ምክንያቱም እሷን መሆን ስለማትችሉ እከካሞች ብሩኬን ስለምታፈቅሩት እናውቃለን እኮ የብሩኬ ፉንቃ እንዳለባችሁ እናውቃለን ጠንቅቀን ማለት ነው። ሂዱ እዛ ሂዱ፣ በሰልፍ ውሰዱት እዚ ጋ ማለት ነው። ሀይሚን በስነ ስርዓትና በትክክሉ በአግባቡ ማስረዳት ስትችሉ መሳደብ ምን የሚሉት ነው? ይሄ ሁሉ ስድብ እሷ ላይ ብታገኟትማ ቀቅላችሁ ልትበሏት ነው። አይኖ ስህተት አለ። ስህተቱ ምንድን ነው? ለእሷ የደበቀችው ነገር እያለ ለብሩክ አልናገርም ማለቷ ይሄ ጥፋት ነው። እንደ ጥፋተኝነት መናገር ሲገባ ስድብ ምን አመጣው? ምን ሊቀንስ? እናንተ አፋችሁ በተከፈተ ቁጥር የውስጣችሁን ምንድነው መጥፎነት ነው የሚያሳየው። ነገር ግን እዚ ጋ ይሄ በጣም አስተማሪ የሆነ prank ነው። የብሩኬንና የሀሰንን ጓደኝነት ለመፈተን የተደረገ ነገር ነው። ሌላው ነገር ደግሞ prank ኡ ሊቀጥል ይችላል። ገና እዚህ ጋር ላያበቃ ይችላል። ነገ ሀይሚ ወንድ ይዛ ልትመጣ ትችላለች። ወንድ ይዛ ልትመጣ ትችላለች። ምን አለች ባለፈው ለታ? እኔ ብዙ ጊዜ ለምፈልገው ነገር ትተወኛለህ፣ አትከለክለኝም ብለዋለች ለብሩኬ ሀይሚ ማለት ነው። ብዙ ነገር አውርተዋል። ነገር ግን ሀይሚ በዚህ ደረጃ የሄደችው የተደበቀ ሚስጥር አለኝ ያለችው ምናልባት የተጻጻፈችው text ሊኖራት ይችላል። በእርግጥ ተብሩኬ ምንም የምደብቀው ነገር የለም። ግን የሄደችበት መንገድ prank ከሆነ prank ም ነው ደግሞ ይሄ serious አይደለም። የሄደችበት መንገድ በዚህ ተጀምሮ መጨረሻ አካባቢ ደግሞ ወንድ ይዛ መታ ይሄ የኔ የደበቅኩ ፍቅረኜ ነው ብላ ለቡሩኬ ያንን ጊዜ ደግሞ ይሄ ምርጫሽ ነው ለአንቺ ከተመቸሽ እሺ ብሎ ለዛ ሰው ይተዋታል፣ አሳልፎ ይሰጣታል ወይንስ no ይላል የሚለውን ለመፈተን የሄደችበት መንገድ ነው። ምክንያቱም ብዙ ጊዜ ብሩኬ እሷ ለምትፈልገው ነገር ይተዋታል። እሷም በአንደበቷ የተናገረችው ነገር ነው እና ነገሩ የተጀመረው prank አስተማሪ ሆኖ ሳለ ግን አሁን በቅርብ ስንት ነገር ስንት ልባችን ተሰብሮ ቤተሰብ ጋር ደርሶ ብዙ ነገር ጭቅጭቆች ተፈጥሮ ሰላም የፈጠሩት በቅርብ ቀን ነው። ነገር ግን በ prank ላይ prank ሲጨመር ለብሩኬን ፈተና ሲበዛበት ይከብዳል። ምክንያቱም የሆነ ቦታ ትንሽ ቢቆዩ አሪፍ ነበረ። ግን በባለፈው ጋር prank ነበር፣ ከባድ prank። አሁን ደግሞ እንደዚህ ሲፈጠር በደፈናው ደግሞ አንነግርህም የደበቅነውን ሚስጥር ሲሉት ሀሰንም ሀይሚም ብሩኬ ተናደደ። አዎ ያናድዳል። ምክንያቱም የሀይሚም ንግግር ያናድዳል። ነገር ግን እናንተ ጥፍራችሁን አቁማችሁ ሀይሚን መሳደብ ምን የሚሉት ነው? ምን የሚሉት ጉር ነው ነገሩ? ከስድብ ውጭ ምን ታውቃላችሁ አብዛኞቻችሁ? አዎ የሆነ ቆም ብሎ ማሰብ፣ ይሄ ለምን ተፈጠረ? ለምንስ እንደዚህ ልታረግ ቻለች? እውነት ለብሩኬ የደበቀችው ነገር ኖሮ ይሆን ወይንስ ምን ተፈጥሮ ነው ብላችሁ ለሰከንድ እንኳን ቆማችሁ ማሰብ ማትችሉ ናችሁ። ቶሎ ብላችሁ ለስድብ የምንሮጥ ማለት ነው። አስመሳይ ነን እንደነዚህ አይነት ሰዎች። ሲጀመር በትክክል እኮ ሀይሚን የማይወዷት በትክክል እኔ አውቃለሁኝ። ሀይሚን የማይወዷት የሀይሚ ጥላቻ ልክ እግዚአብሔርን ነው የምላችሁ። ብሩኬን በጣም የሚወዱት በጣም ከምንም በላይ የሚወዱት ሀይሚን ግን በጣም የሚጠሏት ከሀይሚ ጋር እንድትቀጥል የማይፈልጉ ሰዎች እኔ አውቃለሁኝ። የቅርብ የሚባሉ ሰዎች አያችሁ፣ የዚህን ያክል ራሱ አስመሳይ ሰዎች አሉ። እና ብሩኬን አሁን ሀይሚ ስለፈተነችው ደስ ብሎናል ምናምን እያልኩኝ አይደለም። ምንም ደስ የሚል ነገር የለም።
ተደራርቧል። አሁን prank በ prank ላይ ሲደራረብ ያስጠላል። ያኔ እዚ ጋር audience ይሰለቻል። ሌላው ነገር ደግሞ ቤተሰብ መጨነቅ አለ። እንደገና ደግሞ እዚ ጋር ብሩኬ በተደጋጋሚ ፈተና አበዛሽበት፣ ሀይሚን ብትሆኒ ማለት ነው። እስከ ዛሬ የፈተንሽው በቂ ነበረ። አሁን ደግሞ እንደገና ሌላ ፈተና ለሱ ይሆናል የለ በቃ በሱ ሁሌም እንደምትጠራጠሪበት እንደማትተማመኒበት ነው እዛ ጋር በአንቺ እርግጠኛ የሚሆነው እንጂ እውነት ሌላ ነገር ከዚህም በላይ የሚያስበው ነገር ይኖራል ብዬ እንትን አልልም። ነገር ግን አሁንም ነገሩ ሳይረፍድ ሰዓቱ ሳይሄድ ከዚህም በላይ መጨነቅ የለበትም። ብሩኬም ቢሆን ያሰብሽውን ነገር ማድረግ ያለብሽን ነገር እንደዚህ በሰዓቱ በጊዜው አጠናቀሽ እውነታውን ነግረሽው እውነት የደበቅሽው ነገር ካለ ደግሞ ልትደብቂው የምትችይው ነገር የለም። ልትፈትኒው ነው። ገብቶናል፣ ተረድተናል፣ የተረዳ ነው። ነገር ግን ሁሉን እውነታ ነግረሽው እዚህ ጋር ችግሩ ቢያበቃ ጥሩ ነው። ምክንያቱም እኔ አሁን ላይ ፈርቻለሁኝ። ምክንያት የብሩኬ ሁኔታ በጣም እያስፈራኝ ነው። አንደኛ ከፍቶታል፣ ሁለተኛ ነገር ደግሞ እናንተ ድርቅ ብላችሁ እዛ ጋር አንናገርም ስትሉ እኔም በብሩኬ ቦታ ብሆን ይከፋኛል። እና እንደዚህ ማለት ስትችሉ ሀይሚን ተነስታችሁ አንቺ አብርሽ አይደለሽም ወይ ድሮስ ምን አንጠለጠላችሁ? ሀይሚ ቤተሰብ ጋር ምን አሮጣችሁ? አይ አብርሽ አይደላችሁ፣ አብርሽን መሆን አትችሉም ሲጀመር ማለት ነው። ሲጀመር ማንሽም እነሱማ ወንድ ናቸው፣ የጋሼ ልጆች ወንድ ሰርተው በተግባር ነው የሚያሳዩት። ሙሽ እንደናንተ እዚጋ ስልክ ላይ ተቀምጠው ተሳድበው ሰርተው በተግባር ነው የሚያሳዩት። አዎ እነሱም መሆን ስለማትችሉ አንተ የከሌ ዘር አይደለህ እንዴ፣ አንተ ወንድም ከሌ አይደለህ እንዴ ምናምን ትላላችሁ እዛ ጋር ጠንካራ ሰው ስታዩ ማለት ነው። ምክንያቱም የዛ ውድቀት ስለምትፈልጉት አስመሳይ ሁላ ማለት ነው። አስመሳይ ናችሁ አብዛኞቻችሁ እና ብዙም አፋችሁን አትክፈቱ፣ ብዙም አትደሰቱ። Prank ነው። ሀይሚና ብሩኬ ደግሞ መቼም አይለያዩም። ብዙም አታሽቃብጡ፣ ብዙም አታሽላሉ። አሽቃባጭ ሁላ ማለት ነው። እንዴ ምን ሆናችሁ ነው? ምንድን ነው? ከባድ prank ተደራርገው አያውቁም እንዴ? ያውቃሉ እኮ። ነገር ግን ይሄ አሁን በቅርብ prank ስለነበረ እንደገና አሁን ደግሞ prank በ prank ላይ prank ተደራረበና ትንሽ ሰለቸን እንጂ ሌላው ነገር አስተማሪ የሆነ prank ነው። ግን እዚህ ጋር አሁን ላይ ብሩኬ በጣም እየተከፋ ስለሆነ እውነቱ ቢነገረው አሪፍ ነው ማለት የምፈልገው። እና የኔ ውድ ቤተሰቦች እናንተ ምርጦቹ like share አድርጉልኝ። አንድ ቀን ሁሉም ነገር እንደሚስተካከል ተስፋ አለኝ።